የዛሬ 21 ዓመት በኢራቅ የዓለም አቀፍ ሰብአዊ ድጋፍ ሰጪ ሰራተኞች ለሰብአዊ ድጋፍ እርዳታ በሚሰጡበት ወቅት ቁጥራቸው ከ20 በላይ ባለሙያዎች በአንድ ሰዓት ውስጥ መገደላቸውን ተከትሎ ዓለም አቀፍ የሰብአዊ ቀን በእንግሊዝ መንግስት አማካኝነት ይከበራል። ሰብአዊነትን ማጠናከርና ሰብአዊ ሰራተኞችን ማክበር በሚል መሪ ሀሳብ ዓለም አቀፍ የሰብአዊ ቀን በኢትዮጵያ ተከብሯል።
የዛሬው ቀን ያንን ስናከብር እኛም ደግሞ የኢትዮጵያ ቀይ መስቀል አባሎች እንደዚሁ በግጭት ቦታዎች የወደቁብን አባሎቻችን አሉ፣ የቆሰሉብን አባሎቻችን አሉ፣ በጎ ፈቃደኞቻችን አሉ፣ ሰራተኞቻችን አሉ፣ የቦርድ አባላት የሆኑ የሞቱብን አሉ። ስለዚህ እነሱንም እያከበርን እነሱንም እያስታወስን ነው። ባለፈው በ90ኛ ዓመታችንን ስናከብር ያው እንዳያችሁት እነዛን ሰዎችና ቤቶቻቸው የሞቱትን ቤተሰቦቻቸው፣ ልጆቻቸውን፣ ሚስቶቻቸውን ጠርተን acknowledge አድርገን አክብረን የሚቻለንን ያህል ሁሉ አድርገናል ለዛ ቤተሰብ። ስለዚህ እነሱን honor የማድረግ ነው በሀገር ደረጃ። አሁንም እንግዲህ እንደምታውቁት በዓለም አቀፍ ደረጃ እንትን ጋዛ ምን እየሆነ እንደሆነ ታያላችሁ። በጣም የሚዘገንን በሰብአዊነት የሚፈጸሙ ወንጀሎችን እያያችሁ ነው። ሰብአዊነት በአሁኑ ወቅት በጣም አጠያያቂ የሆነበት ሁኔታ ላይ ነው ያለው። ሰዎች ያለ በደል ያለ ምናምን እየተገፉ እየተጎዱ ያሉበት ስለሆነ ያንን ነገር የዓለም ሕብረተሰብ የሚያከብርበት ቀን Humanitarian Day ይባላል። ዛሬ August 15 ማለት ነው።
በክብረ በዓሉ ላይ የእንግሊዝና የአሜሪካን አምባሳደሮችን ጨምሮ የተለያዩ ሀገራት ዲፕሎማቶችም ተገኝተውበታል። በኢትዮጵያ የእንግሊዝ አምባሳደር ዳረን ዌልች ሁሉም ባለድርሻ አካላት የሚደረገው ሰብአዊ ድጋፍ አጠናክሮ ሊያስቀጥል ይገባል ብለዋል።
To remember the sacrifices they make, but also to call for peace.
ቀይ መስቀልን ጨምሮ ሌሎች ሰብአዊ ድጋፍ ሰጪ አካላትና ሰራተኞች ለሰላምና ለሰው ልጆች ሰብአዊ ድጋፍ የቆሙ ናቸው። ለዚህም ሰብአዊ ጥሰት እንዳይከሰት ሁሉም አካላት ከእነዚህ ድርጅቶች ጋር በመሆን የበኩላቸውን ድጋፍ ሊያደርጉ ይገባል።
በዓለም ላይ ሆነ በኢትዮጵያ ውስጥ ለሰብአዊ ድጋፍ ችግር ለተጋለጡ ሰዎች የሚደረገው ድጋፍ በቁርጠኝነት ተጠናክሮ መቀጠል ይኖርበታል ያሉት ደግሞ በኢትዮጵያ አሜሪካ አምባሳደር የሆኑት ኤርቪን ማሲንጋ ናቸው።
To commit to the people who are the most vulnerable.
በኢትዮጵያና በምስራቅ አፍሪካ ብሎም በዓለም ላይ የሰብአዊ መብት ጥሰት የደረሰባቸው ሰዎች ድጋፍ እንዲያገኙ አሜሪካን ጨምሮ ሁሉም ሀገራት የበኩላቸውን ሊወጡ ይገባል።
ዲፕሎማቶችንም ጨምሮ የበዓሉ ተሳታፊዎች በኢትዮጵያ ቀይ መስቀል ማህበር እየተሰራ ያለውን የሰብአዊ ድጋፍ ስራዎችን ጎብኝተዋል።